አስጨናቂዎቹን ነገሮች ብቻ ማየት አስጨናቂዎቹን ነገሮች እንደገና አቅም መስጠትና ሌላ አስጨናቂ ጉዞን መቀጠል ነው። በምድር ላይ ስንኖር ደስ የሚሉ ደግሞ ብዙ ነገሮች አሉ። አየር መተንፈስ በጣም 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 ከባድ ስጦታ ነው። መተንፈስ ያቃተው ሰው ብቻ ነው ይሄን የሚያውቀው። እስቲ በዙሪያችን ያሉትን ጥሩ ነገሮች እንያቸው። በዚች ደቂቃ እኔና አንቺ በጥሩ አየር ቁጭ ብለን በጥሩ ሰላም ቁጭ ብለን እያወራን ነው። ወይ ራስ ምታት ቢይዝሽ ወይ እኔ ሆዴን ቢያመኝ ነገሮች ሁሉ ነው የሚያበላሽብን እኮ። እና ጥሩ ነገሮችን ማየት ከቻልን ጥሩ ነገሮች ይጨመራሉ ሁልጊዜ። መጥፎ ነገሮችን ብቻ ካየን ራሱ ክፋት ይማርክሻል እኮ።
እም፣ እም፣ እም።
ክፋትን ባየሽው ቁጥር አባል አባል እጩ መኮንን ያደርግሻል።
በልበል ይልሃል፣
እና እኔ አሁን ለምሳሌ ስናደድ በጣም እናደዳለሁ አንዳንዴ፣ ራሴም አላውቅም መጠኑ።
በልበል ይልሃል። እም፣
እግዚአብሔር ይመስገን ትልቁ ነገር ተመልሼ ወደ አይምሮዬ ስመጣ በጣም አፍራለሁ።
እም፣
ወይ ያን ሰውዬ አግኝቼ ይቅርታ መጠየቅ አለብኝ። መናደድ ይኖራል፣ ግን ቶሎ መበለጥ አያስፈልግም። መመለስና ጥሩ ጥሩ ነገር ማየት ከቻልን ሁሉም ነገር ጥሩ እየሆነ ይሄዳል። እና አሁን እችኛዋን moment እንያት ነው አሁን አይዞ ልቤ ላይ የሚለው ይሄንን ነው የሚናገረው።
እም።
እስቲ እቺን ደቂቃ እስቲ ያለችውን ጥሩ ነገር እንያት እስቲ።
በዚች እንደሰት ነው። አዎ አዎ። አናገኛትማ።
እንዴ የዚችን ደግሞ value ካላወቅን ቢጨመርልንም እኮ ያው ነው።
አዎ አዎ።
ሁሌ complain ማድረግ ከለመድን ሁል ጊዜ ምኞት እዛ ጋር ቆሞ ይጠራሻል።
እም፣
እዛ ጋር ስትደርሺ ደግሞ ቦታውን ይቀይርና ማዶ ና ወደዚህ ልሽ። በሁሉም ነገር ካላመሰገንሽ ለምን ይጨመርልሻል?
እም፣
እና የሚመሰገንበትን ነገር ማየትና ህይወትን ወደ በረከት መለወጥ ይቻላል። እንደዛ ነው አይዞህ ልቤ የሚለው።
እም። እስቲ ወድጃት ነበረ በጣም ግጥሟንና በተለይ ዛሬ ዛሬ ላይ የሚያተኩረው ነገር ዛሬ አሁን የሚለው ላይ እሷን እስቲ አንድ አንጓ ቴዎድሮስ።
አዎ ልበልልሽ። ዓመት ያህላል ቀን እየዞረ ዛሬም ራሱ ነገ ነበረ። እኔና አንቺ ነገ እንገናኝ አልተባባልንም?
ነበር።
ዛሬ ሆኗል ራሱ ነገ።
እም።
ዓመት ያህላል ቀን እየዞረ ዛሬም ራሱ ነገ ነበረ። የጊዜ ሚዛን አይላወስም፣ ዛሬን የሌለ ለነገ አይደርስም። ሳዝን አልውልም ሳላቅ ማደሬን፣ የኔ ነው በቃ አልሰጥም ዛሬን ብሎ እንደዛ ነው ያልከው።
በጣም ወድጃታለሁ እሷን። ብዙ ብዙ ነገር ማለት ነው። እሱንም ዘፈን እንግዲህ እንጋብዛለና እዚህ ጋር አድማጮቻችንም።
አይዟችሁ ሁሉም ጥሩ ይሆናል።
እ፣
ዳገቱ ላይ አትዛል ጉልበቴ፣ የተራራው ጫፍ ፍቅር ናት ርስቴ፣ ቀላል ይሆናል ቀን አርገኝ ጽናቴ። ዳመና ሲያይ መስሎት የጨለመ አለ ቂል ሰው ወይም ሞኝ ሰው ማለት ነው። ሁሉም አከተመ። ደቂቅ ተስፋን ወይም ትንሽ ተስፋን ካየናት አርቀን ነገ ሌላ ይሆናል ጥሩ ቀን ቀላል ይሆናል። ትንሽ ተስፋም እንደውም ትንሽ ተስፋ እኮ ካለ ተስፋ ነው ራሱ፣ ቀላል ነገር አይደለም፣ አለ ማለት ነው ተስፋ።
እም፣
የማርቲን ሉተር ኪንግ የጥቁሮቹ የነጻነት ታጋይ ከዚህ በፊት የተናገረው ታስታውሺ እንደሆነ ጥቁሮቹን ወገኖቹን ሰብስቦ እኛ ተስፋ የለንም፣ በጣም የሚያስፈራ አነጋገር ነው።
እም፣
ያለን እድል ተስፋ ራሳችን ሰርተን ፈጥረን እኛ በፈጠርነው ተስፋ ላይ ተነስተን በመጨረሻ እናሸንፋለን ያለው። አንዳንዴ አባቶቻችን ከብዙ ክፉ ነገር ስለጠበቁን መገዛትንም ስለማናውቀው የነዛን ሰዎች ጉዞ አንዳንዴ አስበነው አናውቅም።
እም፣
እኔ የኦባማን መጽሐፍ አንብበሽዋል ይመስለኛልና ከልጅነቱ ከነጭ ቤተሰብ ውስጥ እያደገ አባቱ ከአፍሪካ መጥቶ ሊያየው ከትምህርት ቤት አፍሮበት የተጨነቀበትን መጠን ጥቁርነት አሳፋሪ ተብሎ የሚታሰብበት አይመስለውም ነበር በዛ ባለው ማህበረሰብ ውስጥ።
እም፣
ለምን እሱ ጥሩ እናት ነጭ እናትና ጥሩ አያት ያሳደገው ሰውዬ ነው አይደል እንዴ?
እም።
እና አንድ ጊዜ እንደውም ወደ ከእናቱ ጋር የሆነ ቦታ ሄዶ እናቱ አንድ ቢሮ ገብታ እስክትወጣ የሆነ መጽሔት ሲያገላብጥ የሆነ ወደዛ የሚሄድ ሰው ካፖርት ለብሶ ያያልና አንድ ሀብታም ቢጤ ነው። ምን እንደሳበኝ አላቅም ይላል። ተመልሶ ወደዛ ገጽ ሲመለስ ስለዛ ሰውዬ ሲያነብ ያ ሰውዬ ብዙ ብር ስላለው ጥቁር ነበረ፣ ቀለሙን ለመቀየር እንደሞከረ ሲያይ ለመጀመሪያ ጊዜ ኦባማ ጥቁርነቱን ፊት ለፊት ያየውና ምንድን ነው ይሄ ነገር ብሎ የጠየቀበት የልጅነት ጥያቄው ነበርና ከእናቱ ጋር ሲመለስ ምንም አላወራትም።
ለካስ
ቤት ገብቶ መጀመሪያ ሮጦ ባኞ ቤት ገብቶ መልኩን በመስታወት አየውና ምንድን ነው ይሄ መልክ ትክክል አይደለም ማለት ነው፣ መቀየር አለበት። እዚህ ድረስ አስቸጋሪ ሁኔታ ውስጥ ያለፉ ሰዎች ናቸው እነዚህ ሰዎች እና
እኛ ያንን አናውቀውም።
የእኛን ድል እና የእኛን የአፍሪካን የኢትዮጵያን ድል እንኳን ትልቅ መነሳሳት ፈጥሮላቸው እነ ቦብ ማርሊ ራሱ ትልቅ ተግባር የፈጸሙበት የአባቶቻችን ተግባር ነው። እና ተስፋ ትንሽ ተስፋ ካለማ አለ ጥሩ አንድ ነገር ነው። ተስፋን ፈጥሮም እንኳን የሰው ልጅ ወደሚቀጥለው ቦታ ይሄዳል። እና በምድር ላይ ሲኖር ምንጊዜም ተስፋ መቁረጥ ለሰው ልጅ ሁሉ እንትን አይደለም።
ተስፋ መቁረጥ የለበትም ነው።
አዎ።
ፍቅር፣ ህብረት፣ ተስፋ ላይ ያተኮረ ይመስለኛል። ይሁነኝ ብለህ ነው ቴዎድሮስ?
አዎ እንግዲህ ተስፋ ከሌለ ህይወት አይቀጥልም በምድር ላይ አይደለም። እንደዚሁም በአስቸጋሪ መንገድ ውስጥ ማለፍ ይኖራል። ብዙ ጊዜ በአስቸጋሪ ነገር ውስጥ ማለፍ የተለመደ ነገር ነው። ወድቆ መቅረት ነው አደገኛ ነገር በምድር ላይ ሲኬድ። ምንጊዜም ጉዞን አለማቋረጥ እና ቀላል ይሆናል ብሎ ከባዱን ነገር ሁሉ የማለፍ ህይወት ልምምድ ያስፈልጋል በሰው ልጅ ህይወት ጉዞ ውስጥ። እኔም የተማርኳቸው ብዙ ነገሮች እነዚህ እነዚህ ናቸው። በዚህም አልበም ላይ እንግዲህ በብዛት የተካተቱት ስራዎች ፍቅር ላይ ያተኮሩ ናቸው። ምክንያቱም ከምንም በላይ ፍቅር ያስፈልገናል፣ ህብረትም ያስፈልገናል። ፍቅር ማለት ራሱ አለ ህብረት የሚገለጽ ነገር አይደለም። ስለዚህ ተያያዥነት አላቸው። የጨዋታም የደስታም የፍቅርም ዘፈኖች እንዳሉ ሁሉ ቁም ነገር አዘል ዘፈኖችን ይኖራሉበት በዚህ አልበም ላይ እና መጽናናትን ጥንካሬን ለማላበስ የተሞከረ ነው። በማንኛውም ሁኔታ ውስጥ ብታልፊ ያለሽበትን ሁኔታ ሳይሆን ማየት ያለብሽ የምትፈልጊውን ሁኔታ ነው መከተል ያለብሽ። እና የምትፈልጊውን ነገር ስታይ እዚህ ጋር የምትወድቂውና የምትነሺው መጠን ከቆጠርሽው ከተናደድሽበት፣ እርግጥ ነው መናደድ ሊኖር ይችላል፣ ግን እጅ መስጠት አያስፈልግም።
ተስፋ ከቆረጥክ
በምድር ላይ ሲኖር መንገድ ከተጀመረ የሚደርሱበት ቦታ እኮ ታስቦ ነው መንገድ የተጀመረው። መጀመሪያ የሚደርሱበት ቦታ ቆሞ ይጠብቃል። ባሱ ሊበላሽ ይችላል። ሹፌሩ አቁሞ ሰው ሊያወራ ይችላል።
ቁርስ ሊበላ ይችላል።
አዎ ሊል ይችላል። ፌርማታው ግን ቆሞ ይጠብቃል።
መድረሻው
ከባስ ዘሎ መውረድ ጥሩ አይደለም።
እሺ፣
ምንም በላይ ፍቅር ያስፈልገናል፣ ህብረት ያስፈልገናል። አትፍረድ እንደሚለው ህግ የሚማርከኝ ህግ የለም። ማሳየት ጥሩ ነው እና እንደው በቃ ቢያሳዩን የታናናሾች ጩኸት ነው በቃ ብላቴናዎች የጩኸት ጩኸት ነው በቃ።
የብላቴናዎች ጩኸት ነው።